መጓዝ ከመጀመርህ በፊት መዳረሻህን ወስን፣ ሲደክምህ ብቻ ከመቆም ትተርፋለህና። ምነው ልጄ ምነው የሚል የትልቅ ሰው ድምፅ ሰምቼ ከምጓዝበት መንገዴን ገታ አድርጌ ዞሬ ተመለከትኩ። አንድ አባት ከኋላዬ እየተከተሉኝ ነበር። ሁኔታቸው አስገርሞኝ ቆም ብዬ ተመለከትኳቸው። ደግመው ምነው ልጄ ብቻህን ወዴትስ ትጓዛለህ? አሉኝ። አንደበታቸው ደስ ይላል። የመጡበት መንገድ ብዙ አላደከማቸውም። ፊታቸው ላይ ደስ የሚል ደስታ ጎልቶ ይታያል። ነጭ የሆነ ጺማቸው በእጅጉ ያምራል። በሽማግሌ ፈገግታቸው ከአጠገቤ ደርሰው ተመለከቱኝ። ውስጤ በብዙ ጥያቄዎች ተሞልቶ እኔም ፈገግ እንደማለት ብዬ አየኋቸው። ለምን እንዳስቆሙኝ ስላልገባኝ የማወቅ ጉጉት እያደረብኝ መጣ። እንዴት አረፈድክ ልጄ ብለው ለሰላምታ እጃቸውን ዘረጉልኝ። ደህና እግዚአብሔር ይመስገን ብዬ በአክብሮት ሰላም አልኳቸው። እጄን እንደያዙ ትኩር ብለው ተመለከቱኝ። እንደማፈር ብዬ ዓይኔን ከሳቸው አርቄ መሬት መሬቱን ማየት ጀመርኩ። ወዴት ትሄዳለህ ብቻህን? መንገዱን ለመዝለቅ የበረታህ ትመስላለህ። በጠዋት ማልደህ ጉዞ ጀምረሃል። ከነጋ በዚህ መንገድ ያለፈ ሰው አላየሁም። አንተ የመጀመሪያው ነህ። ታዲያ ወዴት ለመዝለቅ አስበሃል? አሉኝ ለስለስ ባለ ትህትና በተሞላበት ንግግር። ውስጤ እዚህ ሆነው ለምንድነው የሚያልፍ የሚያገድመውን የሚቆጣጠሩ? እዚህ አካባቢ ይሆን ቤታቸው? የማስብ መስዬ ዙሪያ ገባውን ቃኘው። በመንገዱ ዳርና ዳር ጫካ እንጂ መኖሪያ ቤት አልታይ አለኝ። ጥርጣሬን በውስጤ ይዤ አዎ አባቴ በጠዋት ነው የመጣሁት ያሰብኩት ቦታ ቶሎ ለመድረስ አልኳቸው። ደግ አድርገሃል። ማልዶ የተነሳ ያሰበበት ለመድረስ አይሰንፍም። እናስ ወዴት ኖሯል መዳረሻ? አሉኝ። መዳረሻዬን እንኳ አላወቅኩትም አባቴ፣ ነገር ግን ለመጓዝ ተነስቻለሁ። እንግዲህ ሲደክመኝ መዳረሻዬ ይሆን ይሆናል አልኳቸው። ፈገግ ብለው ተመለከቱኝና ረጋ ብለው እንግዲያውስ ሲደክምህ መዳረሻ እንደሌለ ልታውቅ ይገባል። የሰው ልጅ ከደከመ መዳረሻውን ሳይሆን የመጣበትን ክፉ መንገድ ሲያማርር ያልፋል። ስለዚህ መዳረሻህን ሲደክምህ ለማግኘት አትጣር። ብዙ የተጓዘ ድካሙን ተመልክቶ ጉዞውን መንገድ ያቆማል። ለመጓዝ መነሳት ጥሩ ሆኖ ሳለ መዳረሻን ማወቅ ደግሞ እንዴት ያለ ጥሩ ነገር ኖሯል መሰለህ ብለውኝ ከፊት ለፊቴ ሳይሰናበቱኝ እኔን አልፈው መንገዳቸውን ቀጠሉ። አባባ ምነው ዝም ብለውኝ ሄዱ? ወዴት ይዘልቃሉ? መዳረሻውን እንዴት እርስዎስ አላወቁም ነው ወይስ መዳረሻው ላይ ነዎት? ሳይዎት በጉዞ የደከሙ አይመስሉም። ገና ብዙ ለመጓዝ አቅምም ያለዎት ይመስላሉ። ይህ ሚስጥሩ ምንድነው? እባክዎ ይንገሩኝ እያልኩ ከፊት ለፊት የሚጓዙትን ሽማግሌ ተከተልኳቸው። ነገር ግን ከእኔ በፍጥነትም በጉልበትም የተሻሉ ሆነው አገኘኋቸው። እንዴ ከሳቸውም አላንስም በማለት እርምጃዬን ፈጠን ፈጠን እያደረግኩ ተከተልኳቸው። ዞረው አልተመለከቱኝም፣ መልስም አልመለሱልኝም። ግራ እንደተጋባው ብዙ አስቸጋሪ መንገዶችን አብሬያቸው ተጓዝኩ። ነገር ግን ጉልበቴ ይዝል ጀመር። ውሃ ጥም ከረሃብ ጋር ተደምሮ ሰውነቴ ዛለ። ቆም እንደማለት ብዬ ተመለከትኳቸው። ሰው ወደማይኖርበት የዱር አራዊቶች ወደበዙበት ወደ አንድ ተራራም ወጥተው በደስታ ሲጮሁ ተመለከትኳቸው። ሁኔታቸው ሁሉ አስገረመኝ። እውነት እንደ ሕፃን ተመስለው ታዩኝ። ሆኖም ግን ወደ እሳቸው ለመድረስ አልቻልኩም። እሳቸው መዳረሻውን አገኙ ማለት ነው ብዬ ማሰላሰል ጀመርኩ። እኔ የት ለመድረስ ነው እየተጓዝኩ ያለሁት? መዳረሻዬና ግቤስ ምንድነው? ምን አስቤ ወዴት ለመድረስ ነው እየተጓዝኩ ያለሁት? ደክሞኝ ከተቀመጥኩበት ሆኜ ራሴን ጠየቅኩ። የእስካሁኑ ጉዞዬ ምን ያክል አድካሚ እንደነበር ከመገንዘብ የተረፈ ሌላ ነገር ላስብ አልቻልኩም። የሽማግሌው ንግግር ትዝ አለኝ። መዳረሻውን ያላወቀ ደክሞት ሲቆም የተጓዘውን መንገድ እያሰበ አድካሚነቱን ከመናገር ውጪ ሌላ ነገር አይታየውም።
ያሉት ትዝ አለኝ። ከተቀመጥኩበት በድንገት ተነሳው። መዳረሻዬን አሰብኩ። ለምን ዓላማ መንገድ እንደጀመርኩ አሰላሰልኩ። ግቤን ለማሳካት እንደምፈልግ ትዝ አለኝ። ምንድነው ግብህ የሚል ጥያቄ ወደ ውስጤ መጣ። ከውስጤ ያለን ፍላጎት እውን ማድረግ። ስለዚህ ለቆምኩለት ዓላማ ወደፊት መጓዝን በድጋሚ ጀመርኩ። ይህን ጊዜ ውስጤ ተበረታታ። እኔም ለመዳረሻዬ በደስታ ጉዞዬን ጀመርኩ። ሲደክመኝ ወደማልቆምበት፣ ሲርበኝና ሲጠማኝ ወደማላማርርበት አድካሚ ግን ደስታ ያለበት ጉዞ ጀምሬ ሽማግሌው የደረሰበት አልፌ ወደ እኔ መዳረሻ አመራው። አጠገባቸው ሳልፍም ለሚደርስበት ዓላማ የተጓዘ እሱ ያለውን ኃይል ማንም የተሸከመ አይገኝም አሉኝ። ደግሞ ፈገግ ብዬ አለፍኳቸው። ፈገግ ብለው ሂድ በደስታ መዳረሻህን ስትደርስ የብዙ ሰዎች ምሳሌ ትሆናለህ አሉኝ። ሂድ በደስታ መዳረሻህም ስትደርስ የብዙ ሰዎች ምሳሌም ትሆናለህ አሉኝ። ዞሬ አልተመለከትኳቸውም። ነገር ግን ቃላቸውን በልቤ ለስንቅ አስቀምጬ ወደፊት የዓላማዬን መዳረሻ መንገድ ይዤ ጉዞዬን በደስታ ቀጠልኩ።